ወይዘሮ አረጋሽ ወልደ ማርያም የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የቤት ውስጥ ስራን የሚያቃልሉ ቴክኖሎጂ ተጠቃሚ ካደረጋቸው ሴቶች መካከል አንዷ ናቸው። ወይዘሮ አረጋሽ ሰባት ልጆቻቸውን ያለ አባት እንጀራ በመጋገርና ልብስ በማጠብ ያስተዳድሩ እንደነበር ይናገራሉ። ይህንን ቴክኖሎጂ ማግኘታቸው ኑሯቸውን ከማቃለሉም ባለፈ የኢኮኖሚያዊ ተጠቃሚነታቸውን ለማሳደግ እድል እንደፈጠረላቸው ይናገራሉ።
ሰባት ቤተሰብ ነኝ። የሰው ቤት እንጀራ ጋግሬ ያገኘሁትን ልብስ ሁሉ አጥቤ ነው ልጆቼን ያሳደግኩት። አሁን ግን ያው እንግዲህ እግዚአብሔር ይሄን ከሰጠኝ ከልጆቼ ጋር እንጀራም ጋግሬበት ራሴም ደህና ጋግሬ እንድለወጥና እንድቆጥብ እፈልጋለሁ።
ወይዘሮ ቦጋለች ሩጋና ወይዘሮ ውዴ ገብሬም ኑሯቸው ከእጅ ወደ አፍና የሰው እጅ ጠብቀው ይኖሩ እንደነበር ገልጸው የቴክኖሎጂው ተጠቃሚ መሆናቸው ወደፊት ሰርተው በመለወጥ የተሻለ ኑሮ ለመምራት እንደሚያስችላቸው ገልጸዋል።
ልብስ ነበር የማጥበው፣ ይሄ ቀኝ አይኔ ጠፍቷል። በዚህ ትቻለሁ ልብስ ማጠብ ማለት ነው። እና አሁን ዝም ብዬ ነው ያው እግዚአብሔር ይስጥ አዲስ አበባ ሰው አንዱም ሁለቱም ምናምን እያሉ እያረዱኝ ነው እንጂ እኔ የለኝም። ደስተኛ ነኝ ለምቴ በዓል ሲደርስ ሽንኩርት ባሬ ላይ ማስታወቂያ እንትን አድርጌ ልጆቹ ጽፉልኛል። በዓል በደረሰ ይሁን ማህበርም ይሁን በማንኛው ነገር ሽንኩርት ከትፌ ኑሮዬን አሸንፋለሁ ማለት ነው።
ሰባት ቤተሰብ ነኝ። ኑሮዬ ምንም ዘበኝነት ሰርቶ ነበር የሚያስተዳድረኝ፣ እሱም ሞቶብኛል፣ የለም እና ዝም ብዬ ነው ልጆቹ መኪና ምንም እየጠበቁ 10ም 5ም እያሉ ይሰጡኛል። በሱ ነው የምተዳደረው። ሌላ መተዳደሪያ የለኝም። ምጣዱ ስለተሰጠኝ በጣም አመሰግናለሁ። በዚህ እንጀራ ጋግሬ እየሸጥኩም ለልጆቼም እያበላሁ እያጠገብኩ እኖራለሁ።
የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የሴቶች ተሳትፎ ማብቃትና ተጠቃሚነት ዳይሬክተር አቶ መብራት ወለሊ በአራዳ ክፍለ ከተማ ከሁሉም ወረዳዎች ለተውጣጡ 120 በዝቅተኛ የኑሮ ደረጃ ለሚገኙ ሴቶች የቤት ውስጥ ስራ ማቃለያ ቴክኖሎጂ ድጋፍ መደረጉን ገልጸው በዚህ ዓመት 1800 ሴቶች የቴክኖሎጂ ተጠቃሚ ይደረጋሉ ብለዋል።
በዚህ ዓመት ወደ 1800 አካባቢ የሚሆኑ ሴቶችን ከሁሉም ክፍለ ከተማ ለይተን totally data ቸውን ለይተን ይዘናል። ዛሬ ከ11ዱም ክፍለ ከተሞች 11ኛ ክፍለ ከተማ የሆነው አራዳ ክፍለ ከተማ አጠቃላይ ተጠቃሚ የሚሆኑ ሴቶች 120 ናቸው በቁጥር። ለነዚህ ለ120ዎች የተለያዩ የእንጀራ መጋገሪያ ምጣድ፣ የሽንኩርት መፍጫ፣ የችብስ መጥበሻ እንዲሁም የዳቦ መጋገሪያ እና መሰል ነገሮችን ዛሬ የማስጀመሪያ ነው።
በቀጣይ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ለእነዚህ የቴክኖሎጂ ተጠቃሚዎች የግብዓትና የተለያዩ የአቅም ማጎልበቻ ስልጠናዎችን እንዲያገኙ እንደሚያደርግ ለማወቅ ተችሏል።